قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. ዛሬም በአጀሩሚያ ትምህርታችን ላይ ነው የምንገኘው። በተከታታይ ያለው ትምህርታችን ነው። ባለፈው ትምህርታችን ላይ حروف القسم ላይ ነው ቆመን የነበረው፣ حروف الجር ኦችን እያየን ማለት ነው። يقول المصنف رحمه الله: وحروف القسم، وحروف القسم የመሐላ ፊደሎች እነሱም ምልክቶች ናቸው። وهي الواو والباء والتاء። حروف القسم የሚባሉት አንደኛ ዋው ነች፣ ሁለተኛ ባ፣ ሶስተኛ ታ ናቸው ይላል። ቀሰም በዚህ ነው። ቀሰም ማለት ሐልፍ ወይም መሐላ ማለት ነው። ቂስም ወይም ቀስም አይደለም። بفتح القاف وسكون السين ከሆነ ትርጉሙ ሌላ ነው። ቀስም ማለት ማከፋፈል ሊሆን ይችላል። ቂስም ከሆነ ደግሞ ድርሻ ማለት ነው። ቂስም ከብሎ ከተቀራ ድርሻ ነው የሚሆነው። ስለዚህ المقصود هنا قسم بفتحتين بفتح القاف والسين የመሐላ ፊደሎችን የሚናገር ነው እና እነሱም የስም ምልክቶች ናቸው ነው። የስም ምልክቶች ናቸው። ከ حروف الجر ነው የሚመደቡት። በነገራችን ላይ ከ حروف الجر የሚመደቡ ሆኖ እያለ ነገር ግን ለብቻ ነው እሱ እያስቀመጠ ያለው። حروف የሚለውን ቃል ራሱ ተጠቅሞታል። حروف የሚለውን ቃል የተጠቀመው እዛኛው ላይ حروف የሚለውን ከተጠቀመ በቂው ነበር። ነገር ግን የሆነ የሚያስተላልፈው መልእክት አለው እዚህ ጋር። ምንድነው መልእክቱ? لأنها مختصة بأمور من الأحكام በብዙ ነገሮች የተለየች ናት። እዛም ጋር ተያይዞ ደግሞ ፍሩዕነት ወይም አስል ነው ፈርዕ ነው የሚል እይታ እነሱ ላይ ስላለ ነው። البحث ጥናቱ من حيث كونها تختص بالأحكام ሕክሞች እሷ ከሌሎቹ حروف الجر ኦች የሚለይባት ሕክም አለ ማለት ትርጉሙ ምንድን ነው? አንደኛ جواب القسم የሚባል ይፈልጋል። ወላሂ ብለህ ወይም ቢላሂ ብለህ ወይም ተላሂ ብለህ የምታመጣው ነገር ይኖራል። ጀዋብ ይባላል። እሱ የማልክበት ነገር ማለት ነው። ስሙ ነው ጀዋብ የሚባለው እንጂ ጀዋብ ማለት መልስ ማለት ነው ቃል በቃል ግን ጥያቄ ኖሮ የጥያቄው መልስ ማለት አይደለም። እዚህ ጋር የተፈለገው የማልክበት ነገር፣ ወላሂ ያስባለህ ነገር፣ ቢላሂ ያስባለህ ነገር እሱን ጀዋብ ብለው ይጠሩታል። ምን ብለው ይጠሩታል? ጀዋብ ብለው ይጠሩታል። ስያሜው ነው። ስለዚህ جواب القسم ያስፈልጋቸዋል ማለት ነው እነዚህ ፊደሎች። ከዚህ አንጻር ለብቻ ለይቶ ያመጣበት አንዱ ምክንያት ይሄ ይሆናል። ሁለተኛው جواب القسم ከመጣ በኋላ ያ جواب القسم مؤكد مثبت ከሆነ مؤكد መሆን አለበት። ምን ማለት ነው? توكيد نون التوكيد ማስገባት አለብህ። كما في قوله تعالى ليسجنن وليكونن ليسجنن። አሁን ይህ መሀል አለው جواب القسم ነው። ወላሂ የሚል አለ። ላሚቱ موطئة للقسم ወይም لام القسم ትባላለች። والله لأفعلن አያችሁት? በጌታ ይሁንብኝ አለ። ወላሂ አለ لأفعلن። ስለዚህ ጀዋብ መምጣት አለበት። ጀዋቡ ከመጣ በኋላ ደግሞ መሆን ያለበት ነገሮች አሉ ማለት ነው። እነዚህ ነገሮች حروف القسم ላይ ብቻ የሚለዩ ስለሆኑ ስለሚያስፈልገው ነው ይዞ የመጣው። መንፍይ ከሆነ ደግሞ لا ታስገባለህ። والله لا أفعل ነው የምትለው። የመጀመሪያው مثبت ስለሆነ لا አስገብተህ ነው የምታመጣው። مثبت ከሆነ ነው نون التوكيد ን አስገብተህ ልታመጣ የምትችለው ማለት ነው። طيب ይሄ اختصاصها بالأحكام ነው። اختصاصها بالفروع በፈርዕነትና በቅርንጫፍነትና በዋናነት ያለው ጥናቷ ደግሞ እነዚህ ፊደሎች ላይ ዋዊቱ ከባኢቱ ቅርንጫፍ ናት ይላሉ። ታኢቱ ደግሞ ከዋዊቱ፣ ዋናይቱ ባእ ናት ማለት ነው። በሌላ አነጋገር ቀጥላ ዋው ናት፣ ቀጥላ ታ ናት። አያችሁ፣ level አላቸው፣ ደረጃ አላቸው። ይሄን ያደረጋቸው ምክንያት አጠቃቀሙንና የሚገቡበትን አረፍተ ነገር ብዛት ከማየት ነው። الباء أكثر مدخلا من الواو والواو أكثر من التاء። የሚገቡበት አረፍተ ነገር እየተሰኩ የሚመጡበት አረፍተ ነገር ስንመለከተው የባኢቱ በርከት ያለ ነው። የዋዊቱ ቀነስ ያደረገ ነው። የታኢቱ ደግሞ ከዛ የቀነሰ ነው። ይሄ በምሳሌ ይገባናል። ልብ በሉ። ባኢቱ فعل القسم ላይ ትመጣለች። فعل القسم ጋር በአንድ ላይ ትመጣለች። فعل القسم أداة القسم የሚባል አለ፣ ባኢቱ ናት። فعل القسم የሚባል አለ፣ أقسم የምንለው ነው። جواب القسم የምንለው አለ፣ لأفعلن የምንለው ነው። مقسم به ደግሞ አለ፣ አላህ ነው፣ በሌላ መማል አይቻልም። مقسم عليه የሚባለው ጀዋቡ ነው። ጀዋቡና جواب القسم ና مقسم عليه አንድ አይነት ነው። እና እዚህ ቦታ ላይ أقسم፣ ልብ በሉ፣ أقسم بالله لأفعلن አልኩኝ። أقسم ያለው فعل القسم ይባላል። بالله ስንል ባኢቱ أداة القسم የመሐላ መጠቀሚያ ፊደል ማለት ነው። አላህ ያልከው ደግሞ መጅሩሩ ማለት ነው። مقسم به የማልክበት ነገር ነው። طيب لأفعلن ያለው ደግሞ مقسم عليه በሱ ላይ የማልክለት ነገር፣ በአላህ የማልከው ምንድን ለምንድን ነገር لأفعلن እሱ مقسم عليه ወይም جواب القسم ይባላል። እና أقسم የሚለው ጋር በአንድ ላይ ትመጣለች። ማን? ባኢቱ። وأقسموا بالله جهد أيمانهم خبر ቢሆንም فعل القسم ጋር መጥቷል። ምናልባት ኢንሻ አሁን እየተፈለገበት አይደለም፣ አያው ላይ خبر ነው እየተነገረ ያለው። ቢሆንም ግን ባእ ጋር እንደመጣ በተወሰነ መልኩ ያሳያል። ሙሉ በሙሉ ምሳሌው ግልጽ ባይሆንም ማለት ነው። طيب እና فعل القسم ጋር ትመጣለች ሲባል ዋውሳ አትመጣም፣ ታእሳ አትመጣም። ካልመጣች ታዲያ ማን የማን አጠረ ማለት ነው? የማን ሰፋ ማለት ነው? የባኢቱ ሰፋ የእነኞቹ ጠበበ ማለት ነው። طيب ይሄን አንድ በሉ። ሁለተኛ طلب ጋር ፍላጎት ጋር ምን ይመጣል? ባኢቱ ትመጣለች። أخبرني بالله፣ أخبرني بالله። አያችሁ፣ أخبرني ያለው ነው طلب የሚባለው፣ ፍላጎት የሚባለው أخبرني ንገረኝ እኮ ነው፣ እየፈለግ ነው አይደል? أخبرني بالله በአላህ አናግረኝ። ቢ አላህ أخبر ከሚለው ጋር ማን መጣ ማለት ነው? ቢ ባኢቱ መጣች። ولا يقال أخبرني والله፣ ይሄ ግን አይባልም። ዋዊቱና ታኢቱን ግን እዚህ ጋር መጠቀም አንችልም። طلب ጋር መጠቀም የምንችለው ባኢቱን ብቻ ነው። ግልጽ ነው። طيب ሌላው ሶስተኛ ነጥብ መጅሩሩ ነገር በባኢቱ የሚጀረረው ነገር اسم ظاهر ሊሆን ይችላል፣ اسما ظاهر ሊሆን ይችላል፣ ضمير ሊሆን ይችላል፣ pronoun መሆን ይችላል። ለምሳሌ بك لأفعلن ትላለህ፣ به لأفعلن፣ بالله لأفعلن። بالله اسما ظاهر እኮ ነው። ያችሁ ታረላ اسما ظاهر። بك ና به ሳ ደሚሮች ናቸው እነዚህ። በባኢቱ የፈለግከውን ስም ጀር ማድረግ ትችላለህ። መጅሩራቸው ምን ይሆናል? የነዚህ የባኢቱ ደሚርም ይሆናል اسما ظاهر ም ሊሆን ይችላል። ቀሰምን መሐላን ጠቁማ እኮ ነው። መሐላን ያልጠቆመችው በአማ ምን ትጠይቃለህ? ሁለቱም ላይ ትገባለች። እዛም እዛም መግባት ትችላለች። جميل። ዋዊቱሳ ከሆነች اسما ظاهر ላይ ብቻ وهو አይባል وك አይባል والله ብቻ ነው የሚባል። اسما ظاهر ላይ ብቻ የተገደበች ነች። ولا يجوز أن تدخل في الضمائر ማለት ነው። ስለዚህ ባኢቱ في الضمير وفي غير الضمير መስራት የምትችል ጀር ማድረግ የምትችል መሆኗ ሶስት አይነት የግሏ ባህሪ ያገኘንላት ማለት ነው። طيب የዋዊቱና የታኢቱን ደግሞ ስናነጻጽር ዋዊቱ أكثر من التاء፣ ዋዊቱ ከታ የበለጠ አሰካካላት ወይም አገባብ አላት። ምንድን ነው እሱ? ዋዊቱ አንደኛ اسما ظاهر ላይ ትገባለች።
اسما ظاهر ባይሆን ታዳርሳለች ሁሉንም اسما ظاهر፣ አላህ ያለውም ቃል አላህ ከሚለው ቃል ውጭ ያሉትንም normal ስም ይሁን እንጂ ضميር ይሁን እንጂ ሁሉንም ታዳርሳለች። እባኢቱ ላይ ያነሳናቸውን ነገሮች የከለከልናትን ነገሮች እንደተከለከለች ሁና ግን የግሏ ደግሞ اسما ظاهر ን ሰፋ ባለው መልኩ ትይዛለች። ያን ስንል ከባእ ትበልጣለች ማለት አይደለም። ባኢቱ አልፋታለች። ዋዊቱ فعل القسم ጋር አትመጣም። أقسم والله አይባልም። كما يقال أقسم بالله። طيب أخبرني والله አይባልም። كما يقال أخبرني بالله። አያችሁት አይደል? وك لأفعلن وه لأفعلن አይባልም። كما يقال به لأفعلن بك لأفعلن እንደሚባለው። اسما ظاهر ን ግን ታዳርሳለች። ማንኛውም የ اسما ظاهر አይነት ዋውን አስገብተህ ልትምልበት ትችላለህ። የአላህ ስምም ቢሆን ከአላህ ስም ውጭም ቢሆን ትገባለች። ባይሆን ከአላህ ውጭ ባለ አካል መማል ይፈቀዳል ማለት አይደለም። እንደ ቋንቋ ችግር አይመጣበትም። اسما ظاهر ላይ ዋውን አስገብተህ ብትምል አላህም ይሁን ከአላህም ውጭ ይሁን ይፈቀዳል፣ ችግር የለውም። ለምሳሌ ወላሂ፣ ይኸው ብዙ ሰው ሲምል ወላሂ ነው የሚጠቀመው። ዓሊሙም ጃሂሉም ይሄን ይጠቀማል አይደል? ወላሂ ነው የሚለው። ዋዊቱን አያችሁ ሲጠቀማል። ወላሂ ወላሂ፣ ትልቁም ወላሂ፣ ትንሹም ወላሂ፣ ወንዱም ወላሂ። ዋዊቱ ይቺ واو القسم ማለት እንግዲህ ይቺ ናት። የመሐላ ፊደል ነች። የመሐላ ፊደል ነች። الواو هذه تكون للقسم። اسما ظاهر ሌላ ቦታ ላይ والليل إذا يغشى والنهار إذا تجلى። والليل በሌሊት እምላለሁ እያለ ነው አላህ። والنهار ያለ ደግሞ እዛው በቀንም እምላለሁ። አያችሁት አይደለም? በቀንም እምላለሁ በሌሊትም እምላለሁ እያለ ነው አላህ سبحانه وتعالى። ስለዚህ መሐላ ስንፈልግ በዋው እንጠቀማለን። ማንም اسما ظاهر ላይ ያስገብተን والفجر وليال عشر፣ والفجر በፈጅር እምላለሁ እያለ ነው። وليال عشر፣ وليال በሌሊቶችም እንደዚሁ እምላለሁ። والعصر إن الإنسان لفي خسر፣ والعصر በዓስር ሰዓትም እምላለሁ እያለ ነው አላህ ማለት ነው። አያችሁት? ልብ በሉ። ያ ማለት ምን ማለት ነው? اسما ظاهر ሁሉም ላይ ማዳረስ ትችላለች። ሁሉም اسما ظاهر ላይ ገብታ በዋው መጠቀም እንችላለን የሚለው መልእክት ነው እየሰጠን ያለው። ስለዚህ الواو هذه تدخل في جميع الاسم الظاهر፣ ሁሉም اسما ظاهر ላይ ገብታ ማገልገል ትችላለች ዋዊቱ ማለት ነው። ስለዚህ የምንከለክላት ደሚርን ብቻ ነው። وه وك فعل القسم ጋር እንደዚሁ መግባት አትችልም። ስለዚህ ሁሉም ላይ መጥቀምና መግባት የምትችል ናት ከደሚር ውጭ። فهمتم? ከደሚር ውጭ። ስለዚህ ታኢቱ ደግሞ ምንድናት የሚለውን ኢንሻአላህ ከአፍታ በኋላ ምናይ ይሆናል። وإلى لقاء። السلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته። ከአፍታ በኋላ ተመልሰን መጥተናል። حروف القسم ኦች እንግዲህ ሶስት ነው እያስቀመጠ ያለው። ዋዊቱን እና ባኢቱን አይተናቸዋል ማለት ነው። ታኢቱ ናት ሶስተኛዋ። ታ የመሐላ ፊደል ናት። ይችን በነገራችን ላይ ብዙ ስራ ያውቃትም፣ ግን ለመሐላ መጠቀም እንችላለን ኢንሻአላህ። ከዚህ በኋላ ተላሂ ማለት እንችላለን። ብዙ ቦታ ላይ ቁርአን ላይ ወደ 9 አካባቢ ቁርአን ተጠቅሞት እናገኛለን። ተላሂ በሚል تالله لأكيدن أصنامكم፣ تالله تفتأ تذكر يوسف وهكذا ብዙ ቦታዎች አሉ። 9 ቦታ አለ ተላሂ የሚልና ታኢቱ ለመሐላ ከምንጠቀማቸው ፊደሎች አንዷ ነች። ግን ባኢቱ ገባችበት ቦታ ሁሉ አትገባም። ዋዊቱ ገባችበት ቦታ ሁሉም አትገባም። አሰካኳ የምትሰካበት አረፍተ ነገር ኻስ የሆነ የግሉ አለ። ምንድን ነው እሱ?
لفظ الجلالة ላይ ብቻ ነው። አላህ የሚለው ቃል ላይ ብቻ። ገባችሁ? اسما ظاهر አታዳርስም። ሁሉም اسما ظاهر ላይ ትገባለች አይባልም። እንደዋው ለምሳሌ تالعصر፣ تالليل፣ تالشمس፣ تالضحى፣ تالفجر አይባልም። በታ አላህ ከሚለው ቃል ውጭ መማል አይቻልም። ግልጽ ነው። ስለዚህ በታ የምንምለው ምን ላይ ነው ካላችሁ አላህ የሚለው ቃል ላይ ብቻ ነው መጠቀም የምንችለው። አንደኛ فعل القسم ጋር አትመጣም። أقسم تالله አይባልም። ሁለተኛ طلب ጋር አትመጣም። أخبرني تالله አይባልም። ሶስተኛ ضمير ላይ አትገባም። ተሁ ተከ አይባልም። አራተኛ ማንኛውም اسما ظاهر ላይ አትገባም። በሌላ አነጋገር አዋው ላይ የተከለከለው ሁሉ እታአም ላይ ይከለከላል። ያችሁታል። አዋው ላይ የተከለከለው ላይ ይከለከላል፣ እታአ ላይ ይከለከላል። በተጨማሪ ደግሞ اسما ظاهر ሁሉ ላይ አትገባም። بل هي خاصة بلفظ الجلالة አላህ በሚለው ላይ ብቻ የተገደበች ናት። طيب አንዳንዶቹ እዚህ ላይ የሚጨምሩት ሌላ መስፈርት አለ። تعجب የምትምልበት ነገር የሚያስገርም ነገር መሆን አለበት። ከበድ የሚል ሰዎችን የሚያስደንቅ ሲሆን ነው በታ ምለህ መናገር የምትችለው ያሉም ሰዎች አሉ። إذا تعجبت بلا اشتباه ይላሉ አልቃሲሙ አልሐሪሪ ሙልሐቱ ልዕራብ ላይ رحمة الله عليه። طيب አንዳንድ በ نادر ወይም በቀላል አሉ። ረብ የሚለው ቃል ላይ ትገባለች ታ ረብ የሚለው ጌታ ማለት ነው። ባይሆን ረብ የሚለው ቃል ካዕባ ወደሚለው ኢዳፋ ሆኖ ካዕባ ወዳለው ቃል ተጠይፎ ተረቢል ካዕበቲ በካዕባ ጌታ ይሁንብኝ። ተረቢል ካዕበቲ አያችሁት? በካዕባ ጌታ ይሁንብኝ። አንድ ይሄ ነው። ሁለተኛ ወደ ያ አልሙተከልም ተضይፉ ተረቢ በእኔ ጌታ ይሁንብኝ ይቻላል። ይሄ በአላህ ነው የማልከው እኮ ተረቢል ካዕበቲ ባልክም ጊዜ በአላህ ነው የማልከው። ነገር ግን ረብ የሚለውን አضፍተሁ ኢለል ካዕባ ወአضፍተሁ ኢላ ነፍሲከ ልዩነቱ ይሄ ነው። በእኔ ጌታ ይሁንብኝ ወይም በካዕባ ጌታ ይሁንብኝ ሁሉም ይቻላል፣ ችግር የለበትም። ይሁንና ግን በቀላል ረብ ባለው ቃል ላይ ትገባለች ማለትም አላህ ላይ ነው የምትለየው ብለን የለም። ይሄ በቀላል ያለ ይሄ አንዱ ነው። ከሻዝ ወይም ከቀላል ልንለው እንችላለን። ወታኡ ሊላሂ ወረብ ይላሉ ኢብኑ ማሊክ አልፍያ ላይ ታኢቱ ለአላህና ለረብ ነው የምትሆነው ሁለቱ ቃል ላይ ማለት ነው። ረብ የሚለው ግን ሙጥለቀን ሳይሆን ወደ ያል ሙተከሊም ወይም ወደ ካዕባ ተጠይፎ ነው። ሌላው ቀላል ከሚባለው ተሐያቲከ ይባላል። ተሐያቲከ እንደ ሉጋ ነው የምናወራው። በህይወትህ ይሁንብኝ። እንግዲህ አላህ በእድሜ ምሏል። አላህ እሱ በፈለገው መማል ስለሚችል ለዐምሩከ ኢነሁም ለፊ ሰክረትህም ያዕመሁን በል ሀዚሂ ልአየቱ ተዱሉ ዐላ ዐዘመቲ ነቢይ ሰለላሁ ዐለይሂ ወሰለም ሊአነ አላህ ተባረከ ወተዓላ ኢነማ ዩቅሲም ቢሸይእን ዐዚሚን ሰዋኡን ፈሂምተ አንት ዐዘመተ ዛሊከ ሸይእ ለም ተፍሀም። ብትረዳውም አንተ ባትረዳውም አላህ የሚምለው ትልቅ በሆነ ነገር ነው። ለዐምሩከ አለ በአንተ እድሜ ይሁንብኝ አላህ ነው ያለው። በነገራችን ላይ ማለት ከራሱ ውጭ ባለ ነገር እንዴት ተማለ የሚል ጥያቄ አይፈቀድም ማለት ነው። እዚህ ቦታ እሱ በፈጠረው በፈለገው ባከበረው ባላቀው መማል ስለሚችል ማለት ነው። ግልጽ ነው። ጠይብ ስለዚህ ተሐያቲከ ብትል አንተ እንደ ቋንቋ አንተን አሁን ያልከው ወይኔ ነኝ ተሐያቱከ ብትል እንደ ቋንቋ አልተበላሸም። ሸርዓን ግን አይቻልም። ከአላህ ውጭ መማል ክልክል ስለሆነ ማለት ነው። ሌላው ከቀላል ከሚመደበው ውስጥ ተራህማኒ ማለት ነው። በአራህማን እምላለሁ ማለት ነው። ተራህማኒ ማለት በአራህማን እምላለሁ። ይሄም ቀላል ከሚባለው ነው። ከዚህ ወዳ ታኢቱ ሹክሹክ የላትም ይላል። ሹክሹክ የላትም ማለት የምትገባበት ቦታ አልቋል። በቅያስም ያለው በቀላልም ያለው አልቋል። አላህ የሚለው ላይ እንደፈለክ መጠቀም ትችላለህ። ከዛ ውጭ ያለው ግን ቀላል ነው። ዋضح። ስለዚህ ሕሩፍ ቀሰሞች ይህን ይመስላሉ። ሶስት ናቸው ያነሳቸው። ተጨማሪ አንዳንድ ሰዎች የሚጨምሩ አሉ። ዋናዎቹ ግን እነዚህ ናቸው። ሃላሂ ሃ አላሂ ብለው የሚጨምሩ ሰዎች አሉ። ገለባብጠው ነው የሚሉም አሉ። ግን እንደ እውቀት ሊጠቅሙ ይችላሉ። ሃ አላሂ፣ ሃ ያልካት أداة القسم ወይም ሃ አላሂ ይሄም أداة القسم የመሐላ ፊደል አምስት ይሆናሉ ማለት ነው። ግን ዋናዎቹ ሶስቶቹ ናቸው። طيب እዚህ ላይ ልብ ልንለው የሚገባ ነገር አንድ ነገር አለ። ስንመለከት ባኢቱ አገባቧና አሰካኳ ብዙ ነው ብለናል አይደል? ብዙ ነው ብለናል። صحيح። ግን መሬት ላይ አጠቃቀሙ ሰዎች ማንኛውን ነው የሚጠቀሙት ካልክ ግን ዋውን ነው የሚጠቀሙት። الواو أكثر استعمالا من الباء፣ ዋው አጠቃቀሟ ከባኢቱ የበረከተ ነው። ወላሂ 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 የሚሉት ሰዎች በጣም በርካታዎች ናቸው። ቢላሂ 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 ከሚሉት ማለት ነው። ከመግቢያ አንጻር ባ ትበልጣለች። ከአጠቃቀም አንጻር ግን ማን ይበልጠው? ዋው ናት የምትበልጠው ነው ማለት ነው። طيب وحروف القسم إعراب እንመልከተው። الواو عاطفة مبنية على الفتح حروف معطوف تبعه بالجر وعلامة جره كسرة ظاهرة في آخره. وحروف ይሄ ደግሞ የሚሄደው የት መሰላችሁ? እዛ ወዳ ላይ فالاسم يعرف بالخفض ብለን ነበር። بالخفض ባኢቱ ገብታበታል። እዛ ላይ ነው معطوف የሚደረገው። جميل طيب حروف ወይም ደግሞ ودخول الألف واللام ላይ እዛ ላይ ማዕጦፍ እንችላለን። ودخول حروف القسم ብለን ልንሄድ ወይም ደግሞ ልንገልጽ እንችላለን ማለት ነው። حروف مضاف القسم مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره። حروف ብለን መቅራትም ልንችል እንችላለን። وهي الواو استئنافية مبنية على الفتح هي አልፋለች ካሁን በኋላ፣ ካሁን በፊት ኢዕራቧ ካሁን በኋላ እፈት ይሆናል ማለት ነው። ሁለት ነው የገለጽንላት። هي ضمير لمفردة المؤنثة الغائبة في محل الرفع مبتدأ مبني على الفتح أو هي ضمير الجماعة في محل الرفع مبتدأ مبني على الفتح. وهي ሚል ላይ ነው ይሄን ኢዕራብ ገልጸን የነበረው። الواو خبر مرفوع وعلامة رفعه ضمة ظاهرة في آخره والباء الواو عاطفة مبنية على الفتح الباء معطوف وللمعطوف حكم المعطوف عليه تبعه بالرفع وعلامة رفعه ضمة ظاهرة في آخره. والتاء الواو عاطفة مبنية على الفتح التاء معطوف وللمعطوف حكم المعطوف عليه تبعه بالرفع وعلامة رفعه ضمة ظاهرة في آخره ብለን እናዓርባለን። طيب እንግዲህ የስም ምልክቶች በዚህ እየተጠናቀቁ ነው ማለት ነው። የስም ምልክቶች በዚህ ትምህርታችን ላይ እየተጠናቀቁ ነው። ኢዕራባቸውም አልቋል። حروف الجر ኦች እዚህ ያነሳቸው 12 ናቸው። ግን 12 ናቸው ያልነው حروف القسم ን በመደመር ነው። حروف القسم ን አብረን በመቁጠር ነው። አለበለዛ حروف القسم ኦችን ካልቆጠርናቸው 9 ነው የቆጠረው። حروف القسم 3 ይሆናሉ። 3 ሲደመር 9 12 ያልነው ይህንን በማየት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ጋር እንቋጨዋለን። ወኢላ ሊቃኢን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.